ኢትዮጵያ ቴሌቪዥን አዲስ ቀን ላይ ነው ያላችሁት የተወደዳችሁ ተመልካቾች። በቀጣይነት የዶት ስትሪም መረጃዎች ናቸው ወደ እናንተ የሚደርሱት። ናትናኤል ጸጋዬ ደግሞ ስቱዲዮ ነው። ናቲ፣ ቀደም ሲል የተወሰኑ መረጃዎችን ጠቁመናል። አሁን በሰፊው መጣል ብለን እናስባለን።
በሰፊው በተለይ የጥምቀት በዓልን የተመለከቱ መረጃዎችን ይዘን ነው የምንቀርበው። በኢትዮጵያ በመላው ኢትዮጵያ ማለት ይቻላል ጥምቀት በድምቀት ተከብሯል። ከዛ መካከል ደግሞ በጎንደር የተደረገው የጥምቀት በዓል አከባበር በጣም መነጋገሪያ ሆኖ ነበር። ጎንደር ሙሽራይቱ ጎንደር እየተባለች ነበር ስትጠቀስ የነበረው። የማህበራዊ ትስስር ገጾች መነጋገሪያ ከሆኑ ከተሞች አንዷ ሆና ነው በዚህ ጥምቀት ያሳለፈችው። እንግዲህ ጎንደር ላይ የነበረው ክብረ በዓል በጣም ልዩ ደማቅ የሚያደርገው አንደኛው ምክንያቱ በጎንደር ግንባታውን የእድሳት ስራውን ያጠናቀቀውን የፋሲል ግንብን የተመለከተ በጣም በርካታ መረጃዎች ሲወጡ ነበረ። ጠቅላይ ሚኒስትር አብይ አህመድም እንደዚሁ ከቀዳማዊት እመቤት ዝናሽ ታያቸው ጋር በስፍራው ጉብኝት አድርገው እንደነበረ ይታወሳል። ከዛን ጊዜ ጀምሮ በተለይ የኮሪደር ልማቱም ጎንደር ላይ ከፍተኛ ለውጥ እያመጣ ነው የሚገኘውና እሱን የተመለከተ በጣም በርካታ መረጃዎች በማህበራዊ ትስስር ገጾች ላይ ሲዘዋወሩ ነበረ። እንግዲህ እንደምትመለከቱት በፋሲል የመጥመቂያ ቦታ የጥምቀት በዓል መከበሪያ ስፍራው ላይ በጣም በደማቅ ሁኔታ ነበር ሲከናወን የነበረው። እነዚህ ምስሎች እና ሌሎችም በጣም በርካታ ጎንደርን የተመለከቱ መረጃዎችና ምስሎች በኢቢሲ ዶት ስትሪም የማህበራዊ ትስስር ገጾቻችን ላይ በስፋት አጋርተናል። ጎንደርን የተመለከቱ ማለት ነው። እንግዲህ በአጼ ፋሲለደስ በነበረው ክብረ በዓል ላይ ፕሬዚዳንት ታዬ አጽቀሥላሴን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችም እንደዚሁ የተገኙበት ደማቅ ስነስርዓት ነበረ። በቀጥሎ የምንመለከተው እንግዲህ ያው ከጥምቀት በዓል አንወጣም። በጥምቀትን በህሙማንን በሆስፒታል ተገኝቶ የጎበኘ ታቦትም ነበረ። የጥምቀት በዓልን እንግዲህ በአዲስ አበባ ከተማ ሲከበር የቅዱስ አማኑኤል ሆስፒታል ነው ሆስፒታል በመገኘት ህሙማንን የጎበኘው ማለት ነው። እንግዲህ ይህን መረጃ ካጋራ ነው በኋላ በማህበራዊ ትስስር ገጾች ላይ በጣም በስፋት ሰዎች ሲነጋገሩበት የነበረ ነው። በጣም ደስ የሚል ነገር ነው። እንግዲህ በጥምቀት በዓል እንደሚታወቀው በተለይ በክርስትና እምነት ተከታዮች ዘንድ ሆስፒታል በህመም ተይዞ በቤት ከአቅም በላይ በሆነ ችግር ካልሆነ በስተቀር አደባባይ ላይ ወጥቶ ታቦቱን ይሸኛልና ይህንን ማድረግ ላልቻሉት ደግሞ እንደዚህ በሆስፒታል በመገኘት እንደዚሁ ህሙማንን ማየት የመጎብኘት ነገር ሲኖር በጣም ደስ የሚያሰኝ ነው የሚልም በትክክል ከአማኑኤል ሆስፒታል በተጨማሪ በነገራችን ላይ በየካቲት 12ም በራስ ደስታ ሆስፒታልም ተመሳሳይ ህሙማንን የመጎብኘት ሂደት እንዳለም ይነገራል።
የሚነዝር ነገር አለው። ከዚህ በፊት በኮቪድ ጊዜ ይመስለኛል የካ ኮተቤ እንደዚህ የተለያዩ ሆስፒታሎች ላይ በዚሁ በጥምቀት ወቅት ላይ ታቦታት እየገቡ እዛ ያሉ ታማሚዎችን
በትክክል እንግዲህ የአደባባይ በዓላት እንደዚህ ደምቀው አሸብርቀው እንዲከበሩ የሀገር ሰላም መሆን፣ ሌላው ደግሞ እንደዚህ አይነት ወረርሽኞች ሰላምን የሚነሱ ነገሮች አለመከሰታቸው ትልቅ ነገር ነው። ምክንያቱም ከዚህ ቀደም እንዳልሽው በኮቪድ ምክንያት በአደባባይ ምዕመናን ወጥተው በስፋት ማክበር ያልቻሉበት ጊዜ ነበረ። በሰላም እጦትም አንዳንድ አካባቢዎች ላይ እንደዚሁ ማክበር ሳይችሉ የቀሩባቸውን ጊዜያት እናስታውሳለን። ነገር ግን ደግሞ እንደዚህ በሰላም ሲከበር እንደዚህ ህሙማንም ገብተው ሲጠየቁ በጣም ደስ የሚያሰኝ ነው።
የአደባባይ በዓል መሆኑ በተለይ በርካቶች አደባባይ ወጥተው ነው በሃይማኖታዊም እንዲሁም ባህላዊ ይዘቱን በጠበቀ መልኩ እያከበሩ ያሉት። ይህንን መታደም የሁላችንም ፍላጎት ነው። ነገር ግን ደግሞ በተለያየ ምክንያት አስቻይ ነገሮች ሳይገጥሙ ይቀሩና በተለያየ ቦታ ላይ ትሆናለህ። ትልቅ ጫና ነው የሚፈጥረው። ስለዚህ እዛ ቦታ ላይ ተገኝተህ ደግሞ የዛ ቅዱስ ነገር ተቋዳሽ እንድትሆን ማድረግ ምን ያክል የስነ ልቦና ፍካት እንደሚፈጥር መግለጽ።
በትክክል የዘንድሮ ጥምቀት ኢትዮጵያውያን አንድነታቸውን ህብረታቸውን ያሳዩበትም ጥምቀት ነበር ሲባል ሲገለጽ ነበር። ይህም የሆነው አንደኛው ምክንያት በአዲስ አበባ የእስልምና እምነት ተከታዮች ወገኖች ታቦታቱን ላጀቡ ምዕመናን ውሃ ሲያቀርቡ እንደዚሁ ዳቦም እያቀረቡ ሲያሳልፉ የሚያሳይ ምስሎችም እንደዚሁ ሲጋሩ ነበር። ይሄ ደግሞ የኢትዮጵያዊነትን መገለጫ መሆኑን የምናይበት ነው። ቤተ እምነቶች የታቦት ማረፊያ ስፍራዎችንም እንደዚሁ የተለያየ እምነት ተከታዮች የከተማው ነዋሪዎች በሌላ አካባቢ የሚገኙ የማጽዳት ስነስርዓትም ሲያደርጉ እንደዚሁ ስንመለከት የነበረ ነው። ሌላው የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሁሉም የኢትዮጵያ ጥግ የነበሩ የበዓላቱን አከባበር የተመለከቱ መረጃዎችን በ EBC.stream በደንብ በስፋት ስናስቃኝ ነበረ። እንግዲህ በተለይ በሁሉም ክልሎች በጣም በርካታ ከተሞች ውስጥ የነበረው ደማቅ የጥምቀት በዓል አከባበር ስነስርዓትን በ EBC.stream አስተላልፈናል። ሲሰጡ የነበሩ አስተያየቶችም እንግዲህ በትውልድ ቦታቸው በዓሉን ማክበር ያልቻሉ ሰዎች ይህ በጣም በትዝታ ወደ ትውልድ ሰፈሬ የመለሰኝ ነው የሚል አስተያየትም እንደዚሁ ሲሰጡ ነበረ። ከዛ ባሻገር ለበዓላት በስፋት የሚጠበቀው የእንኳን አደረሳችሁ መልእክት ነው። በማህበራዊ ትስስር ገጾች ላይ የጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ ሌሎች የከፍተኛ የመንግስት የስራ ኃላፊዎች የእንኳን አደረሳችሁ መልእክት ሲያስተላልፉ ነበር። መቀመጫቸውን በአዲስ አበባ ያደረጉ የኤምባሲዎች፣ የተለያዩ ሀገራት ዲፕሎማቶችም እንደዚሁ የእንኳን አደረሳችሁ መልእክቶች በስፋት በማህበራዊ ትስስር ገጾች ላይ ሲጋሩ ነበረ። የዚህ ዕለት እንግዲህ ሌላው አንድ አሳዛኝ መረጃ ወጥቶ ነበር። ይህ የወጣው መረጃ አርቲስት እንቁ ስላሴ ወርቅአገኘሁ ከዚህ ዓለም በሞት መለየቱን የተመለከተው መረጃ ነው። እንግዲህ የዕለቱ በዓል እንደመሆኑ በማህበራዊ ትስስር ገጾች ላይ በጣም ሰፊ የበዓሉን የሚያመላክቱ መረጃዎች ሲወጡ ነበረ። ከዛ ተከትሎ ነው እንግዲህ አርቲስት እንቁ ስላሴ ወርቅአገኘሁ ከዚህ ዓለም በሞት መለየቱን የተመለከተ መረጃ የወጣው። እንግዲህ በቲያትር ስራዎቹ፣ በፊልም ስራዎቹና በቴሌቪዥን ድራማዎቹ በጣም የምናውቀው አንጋፋ አርቲስት እንደሆነ ይታወቃል።
የጥበብ ባለሙያ ነው። አዎ።
እና እንግዲህ ከ30 በላይ የሚሆኑ ፊልሞችና ቲያትሮችን በትወና ያደረሰ፣ ለተመልካቾቹ ያደረሰ ታላቅ አርቲስት ነበረ። እንግዲህ በሕክምና ሲረዳ ቆይቶ በትናንትናው ዕለት ሕይወቱ ማለፉን የተመለከተው መረጃ ወጥቷል። በጣም በርካቶች በማህበራዊ ትስስር ገጻቸው ላይ ከበዓሉ ባሻገር ሲያጋሩት የነበረው፣ መነጋገሪያም ሆኖ የነበረው ጉዳይ ይህ ነበረ። ይህንን ካልን ወደ ቀጣዩ መረጃችን ነው የምናልፈው። ከሀገር ውጭ ወዳገኘነው መረጃ ስናልፍ ቲክቶክ ጋር ይወስደናል። በአሜሪካ ቲክቶክ ታግዶ እንደነበረ ይታወቃል።
አዎ።
ለሰዓታት ከታገደ በኋላ እንግዲህ መልሶ ስራ ስለመጀመሩም እንደዚሁ መረጃዎች እየወጡ ነበር። እንግዲህ ቲክቶክ አገልግሎቱን የተመለሰው አሁን 47ኛ ፕሬዚዳንት ሆነው ዛሬ በዓለ ሲመታቸውን የሚያደርጉት ፕሬዚዳንት ዶናልድ ትራምፕ ንግግር ካደረጉ በኋላ ነው። ቲክቶክን እንመልሰዋለን፣ እድል እንሰጠዋለን፣ እስከ የህግ ሂደቱ እስከሚጠናቀቅ ድረስ መቆየት አለበት የሚለውን አስተያየታቸውን ከሰጡ በኋላ በዓለም ዙሪያ የቲክቶክ መልሶ አገልግሎት መስጠት ጀምሯል። እንግዲህ ቲክቶክ ሲቋረጥ በአሜሪካ ብቻ ሳይሆን በሌሎች አካባቢዎችም የቲክቶክ ተጠቃሚዎች አገልግሎታቸው እንደተቋረጠባቸው በኢትዮጵያም ጨምሮ እንደዚሁ አስተያየቶች ሲሰጡ ነበር። ብዙዎች ይላክ የነበረው ቲክቶክ "ዩ ካን ኖት ዩዝ ቲክቶክ ቱዴይ" የሚል መልእክት screenshot እያደረጉ በማህበራዊ ትስስር ገጻቸው ላይ ሲያጋሩ ነበር።
ተቀባበሉ ነበር።
ነገር ግን ደግሞ ከሰዓታት በኋላ ቲክቶክ መልሶ በአሜሪካንም በመላው ዓለምም እንደዚሁ አገልግሎቱን ቀጥሏል ማለት ነው። የመጨረሻው መረጃችን
ብዙዎቹ የፕሬዚዳንት ባይደን ከነጩ ቤተ መንግስት ከመውጣታቸው በፊት ይህንን ጉዳይ ሊያስተካክሉልን ይገባል፣ ትራምፕ ደግሞ ከመጡ ትንሽ ይህንን ጉዳይ በዛው ሊያስቀሩት ይችላል የሚል የተወሰነ አለመረጋጋቶችን ታይ ነበር ማህበራዊ ሚዲያ ላይ።
በትክክል እንግዲህ ይህን ሁሉ አልፎ ነው ወዲያውኑ በሰዓታት እድሜ ውስጥ እንዲመለስ የተደረገው። በአሜሪካ ከ170 ሚሊዮን በላይ የቲክቶክ ተጠቃሚዎች አሉ። መጠቀም ብቻ ሳይሆን ደግሞ የዕለት እንጀራቸውን በዚሁ በቲክቶክ አማካኝነት የሚያደርጉ በርካታ ሰዎች እንዳሉም ይነገራል። እና ከዛ ጋር ተያይዞ የበርካቶች መነጋገሪያ ነበረ። ወደ ካፒቶል ሂል እንመለስ። ካፒቶል ሂል ዛሬ በድምቀት 47ኛውን የአሜሪካ ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ይካሄዳል ተብሎ ይጠበቃል። እንግዲህ በዚህ በዓለ ሲመታቸው ላይ ከ40 ዓመታት በኋላ ለመጀመሪያ ጊዜ በአደባባይ ይደረግ የነበረው በዓለ ሲመት ወደ አዳራሽ እንዲገባ ተደርጓል። ለዚህም ምክንያቱ ከፍተኛ የሆነ በአካባቢው ያለው ቅዝቃዜ ነው። በጣም ቅዝቃዜ እንደሆነ ዋሽንግተን ዲሲ አካባቢ በተደጋጋሚ በሚዲያዎች ላይ ሲነገር ቆይቷል። አሁን ደግሞ በዓለ ሲመቱ በአዳራሽ ውስጥ እንዲሆንም ያስገደደ ምክንያት ሆኗል። ከ200 ሺህ በላይ የሚሆኑ ታዳሚዎች እንደሚሳተፉ ነበር በዚህ በዓለ ሲመት ላይ ሲገለጽ የነበረው። ነገር ግን በአዳራሽ ውስጥ በሚኖር ፕሮግራም ላይ ጥቂት ታዳሚዎች ተደርገው ግን ደግሞ በትላልቅ ስክሪኖች በአደባባዮች ላይ እንዲሁም ደግሞ በቀጥታ ስርጭት በአሜሪካ የተለያዩ ሚዲያዎችም የሚተላለፍ እንደሆነ ነበር ሲገለጽ የነበረው። እንግዲህ ዛሬ አሜሪካ 47ኛ ፕሬዚዳንት ዶናልድ ትራምፕን ለሁለተኛ ጊዜ የተመረጡትን ማለት ነው ከ4 ዓመት በኋላ ወደ ቤተ መንግስት ያስገባሉ ተብሎ ይጠበቃል። ለዛሬ ያስኳቸው መረጃዎች ይህን ይመስላሉ።
እናመሰግናለን።
መልካም ቀን።